يا محمد يا محمد يا محمد حبيبي يا محمد يا محمد يا محمد حبيبي يا محمد يا محمد يا محمد አቅሞ የደከመች እርጅ
የትኛው ትምህርት ነው የተማርሽው?
ተቀበይ።
ዮናስ
ተሳስቻለሁ። አንድ ነገር ነው።
የተለየ ትምህርት አለሽ እንዴ? እስቲ ንገሪኝ። ግራን ሲመጣ ቀኝን ስጥ የሚል ክርስቶስን ያስተማረሽ አንቺ ግዴታ አለብኝ እንዴ መመለስ እንዴ ማለት ያለሽ መልሻ።
እንዳንተ አመለካከት
ታዲያ የትኛው ትምህርት ነው? የትኛው መጽሐፍ ቅዱስ ነው የሚልሽ?
Okay።
የትኛው?
ልመልስልህ፣ ተረጋጋ።
Tap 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 አድርጉ።
መልካም። ግራን ሲመጣ ቀኝን ሲጥላልና ስለዚህ አንተ ግራን ስለመጣ ቀኝን ስለሚሲሰጥ ቤተክርስቲያን ሄደህ ስታፈርስ ሲያፈርሱ ቆመህ ልታያቸው ነው ማለት ነው። ጥቅሱ ሲጀመር ለማንና ለምን እንደተጠቀሰ ጥቅሱ ለሰው እንጂ ለሃይማኖት አልተጠቀሰም። እኔ ጋር መጥቶ አንድ ሰው የፈለገ ቢያደርገኝ ምናልባት የክርስቶስ ክርስቲያን ተከታይ የክርስቶስ ተከታይ ከሆንኩና ወንጌል የማውቀው ከሆነ ቢገፉኝ ልገፋ እችላለሁ እንጂ ልበቀል አልችልም። በቀል የክርስቶስ ስለሆነ፣ በሃይማኖት ከሆነ ግን እስከ ሰማዕትነት መታመን አለብን። ለምን ታዲያ ሐዋርያቶች ተዘቅዝቀው እስከ መሰቀል ደረጃ ደረሱ? ይሄ ጥቅስ ለእምነት ከሆነ ይሄ ጥቅስ ሲጀመር እምነት ውስጥ የሚገባ አይደለም። ከእኔና ከአንተ የበለጠ አባቶች ስለሚያውቁ አባቶች ያብራሩብን። ከአንተ ጋር ግን ይበቀኝ ሆኔ
እስቲ አባታችን ስላሉ
ይሄ ነገር ግን ለአሲያ አይገባትም።
እስቲ አባታችን
አሲያ የመጀመሪያዋ ነው በዚህ ጉዳይ በእንደዚህ አይነት ነገር በኦርቶዶክስ ነገር ስትናገር። ቆይ ቆይ አንዴ ላውራ። እስካሁን ሰምቼሻለሁ።
በቢ መልካም ጊዜ ከእንግዲህ በኋላ ማንኛውንም ነገር ቢያደርጉ የመከላከል
እኔም የመጀመሪያ
No ሰማሁሽ እስካሁን።
ልጆች ራሳቸው መልካም ጊዜ።
አባቶች እናገሩ፣ አባቶች እናገሩ። ዮኒም ቁጭ በል፣ ወንድማችንም አንዴ ዝም በልና አባቶች መካከላችን ተቀምጠው ራሱ እኛ እንዲህ መጨቃጨቃችን አግባብ አይደለም። ስለዚህ
No.
እሱ የሚሰራቸው ስህተት መሆኑን የሚሰሩ ወንድሞች የሚሰሩትን ቪዲዮ ልክልሃለሁ።
ህግ ይጠይቀው ብለው አንድ ሰው በቪዲዮ
ረሱል ማነካውን ወዳጄ ማነካው ሙስሊም ማነካው ሀገሬ
ስዕል አድኖ ያድናል እመኝባቸው
አላህ ነው ሱብሓነሁ ወተዓላ ሰማይ ምድር ነው የዘረጋ። ኢየሱስን አንተ እኔ ጋር የመጣኸው በስነ ስርዓት ተነጋግረን መፍትሄ ለማግኘት ነው አይደለም? ለወደፊቱ ማለት ነው። ከዚህ በኋላ ለምንሄደው እርምጃ በእኛም በኩል ስህተት ሲኖር ልንናገር፣ በእናንተም በኩል ስህተት ሲኖር ልናወር ሃይማኖትን በተመለከተ ነገር ለዚህ እኮ ነው የመጣኸው አይደለም ዮኒ? ሃይማኖት ንጽጽር ልንሰራ አይደለም። ንጽጽር ውስጥ ከገባን በጣም ብዙ ነገሮችን ውስጥ እንገባለን ዮኒ፣ ንጽጽር ውስጥ ከገባ ማለት ነው። አሁን ይኸውልህ ወዴት እየሄድን ነው መሰለህ አካሄዳችን ማለት ነው። አሁን እሱ ምሳሌውን በእናንተ ሲያደርግ መጽሐፉ ላይ ከተጻፈ አልክ። እኔም ቅድም ስልህ የነበረው አንተ አሁን የተጻፈውን ያነበበችው እያልክ ነው ያለው። እቺ ልጅ የተጻፈን ሳይሆን ያነበበችው ነው። ይሄንን ነው ላስረዳ የምፈልገው። አንተ ይሄ ልበት የቻልከውን ምክንያት ልንገርህ። ቪዲዮ ተልኮልሃል። እቺ ልጅ ስድብ አይደለም የተሳደበችው፣ ነቢዩ መሐመድ ሲያደርጉት የነበረው እያለ ሐዲስ ቡኻሪ ሙስሊም እያለ የሚያወራ ልጅ የተናገረውን ቪዲዮ ስለደረሰህ ነው ልጅቷ ያነበበችው የተጻፈ ነው ያልከው ነው። አሁንም የነገርኩ ያለሁት ዮኒ ገብቶኛል እኮ፣ እኔ እኮ ላስረዳ የፈለኩት ይሄንን ያ አይደለም፣ ያ አይደለም። እሷ ያነበበችው የተጻፈን አይደለም። ራሱ ይሄ የሚያወራው ልጅ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ እምነቱ ሙሉ ያልሆነ ሰው ነው። ለምን መሰለ? ይሄንን አሁን የምነግርህ ነገር ማለት ነው።
እሱ ላይ አልተናደዳችሁም ታዲያ?
ቆይ ልንገርህ፣ ይሄን እየተናገርን ነው እኮ እኛ እኮ ሁሌ ቪዲዮ ላይ እኮ ይኸውልህ ቪዲዮዎች እልክልሃለሁ። እሱ የሚሰራቸው ስህተት መሆኑን የሚሰሩ ወንድሞች የሚሰሩትን ቪዲዮ እልክልሃለሁ።
ይጠይቀው ብለው አንድ ሰው በቪዲዮ ሲወጣ አላየሁም።
የለም የት እንዳለ
አሲያ ላውራ። ሰላም አለይኩም።
እሺ። ወዐለይኩም ሰላም ወረሕመቱላህ።
ዮኒ ቅድም አሲያ መጨረሻ ላይ መጣች። ዮኒ ያየው አንዳንድ ከሙስሊም ውጭ ያሉ ሰዎች የሰሩትን ቪዲዮ ነው። መጨረሻ ላይ ግን ማሜ ነግሮታል በራሱ ሲመጣ እንዴት እንደሆነ። ዮኒ አሁን ትልቁ ነገር እስልምና ላይ ይሄን አይልም፣ ልጅቷ ያለችውን አይልም። ደግሞ ቁርአን ላይ ነው ያለችው። እሷ ቁርአን ላይ ነው ያለችው። ቁርአን ላይ ደግሞ ጭራሽ የለም፣ ያለው ሐዲስ ላይ ነው ባለች። አሁን የማያጣላ ነገር መናገር
ያለው ሐዲስ ላይ ነው። Remember
ሐዲስ ላይ ይሄ አይደለም ብለሃል።
ቆይ ስማኝ፣
No፣ ሐዲስ ላይ ይሄ አይደለም ብለሃል።
እኮ ቆይ ስማኝ፣
ይናገር። No፣ እየሰማሁት ነው። በደንብ ንገረኝ። ሐዲስ ላይ ይሄ ጉዳይ አለ።
አንዴ ልንገርህ፣ ስማኝ፣ በደንብ ስማኝ።
ቃልም
ያለውም እንደዚህ አይደለም። ለምሳሌ ልጅቷ እንዲህ ብትል ስህተት አይሆንም ነበር። ረሱል አለይሂ ሰላቱ ወሰላም የእናንተ ነቢይ የ9 ዓመት ልጅን አግብተዋል ብትል ስህተት አይሆንም አለ። ያለችው ምንድን ነው?
ለአንድ ባለትዳር እንኳን ዮኒ በኢትዮጵያ ሕግ ባለትዳር ሆነ ዮኒ እከሌን የምትባል በሕግ ያገባሃትን ሚስት አንዱ መጥቶ ዮኒ እከሌን ደፍሯታል ብሎ ቢናገር ፍርድ ቤት ሄደህ ሚስቴን ደፈራት ብሎ አለ ብትል በዚህ እንኳን በግለሰብ ደረጃ እንኳን ያስጠይቃል። ለምን? ህጋዊ ሚስትህ ናት፣ በህግ ነው ያገባሃት ወይ በተክሊል ነው ያገባሃት። እሷ ያለችው የተናገረችበት tone ኑም ልክ አይደለም። የመጀመሪያ። ሁለተኛ ደግሞ እንኳን ለነብይ፣ እኔ አሁን ለነብይ አይደለም በጣም በህጋዊ ላገባ ወንድ እንኳን እንደዛ አልልም። አንተ የሰማኸው ያኛውን side ስለሆነ ነው። መጽሐፉ ላይ አይልም። ልክ እሷ ያለችውን አይልም። ሁለተኛ ደግሞ የልጁን አምጥተሃል። ልጁ እንኳን እንደ እሷ እንዳለችው አይደለም ያለው። እሱም ስህተት ቢሆን ያለው እሱ ያገባ ነው ያለው። ልጁ እንኳን እሷ እኮ ያለችው ግባና እየው አንድ ነብይ ከምትለው ወይም ነብይ ነው ብሎ የትኛውም እምነት ከሚያከብረው ነብዬ ነው መልእክተኛዬ ነው ከሚለው ብሎ ከሚያከብረው እንትን የማይጠበቅን ስብዕና ነው የሰጠችው። ከስድብም ስድብ እኮ ይሻላል አንዳንዴ፣ እናት አፈር ትብላ እናት እንዲህ ትሁን ምናምን ይሻላል። በጣም በሚያዋርድ ሁኔታ ነው። ሌላ አንድ ነገር በጣም የሚገርመኝን ነገር ልናገር አሲያ፣ ብዙ ሰዎች አረብ ሀገር ነው ያለችው ኢትዮጵያ ሄዳ የነጃትም ጊዜ ብዙ ነገር ሲባል ሰምቻለሁ። እኔ አንድ ነገር ልጠይቅ። ለምሳሌ አንድ አሜሪካዊ ኢትዮጵያ ይመጣና አንድ ኢትዮጵያ የሆነን ወንድ ቢደፍር ግብረ ሰዶም ቢያደርገው በአሜሪካ ሕግ ቢጠየቅ shame አይደለም፣ ነውር አይደለም፣ ሕጉም ይፈቅድለታል። በኢትዮጵያ ሕግ ግን ነውር ነው።
አይፈቅድም።
ወንድ ለወንድ መጋባት ይችላል አሜሪካ ስራ አይደለም?
መጋባት ይችላል። መድፈር እና መጋባት ይለያያል።
Okay፣ በቃ አደረጉ።
Exact. እችን ያዛት፣ እችን ያዛት ዮኒ፣ ዮኒ እችን ያዛት። መጋባትና መደፈር ልዩነቱ ነው የያዘው።
እሱንም ያዝልኝ። በዛው ደግሞ okay በፍቃድ ወንድ ለወንድ ቢያደርግ በኢትዮጵያ ሕግ ይቀጣበታል። አሜሪካ ግን አይቀጣም። ስለዚህ ይሄ አሜሪካዊ በአሜሪካ ሕግ መብቱን ነው ያደረገው። በኢትዮጵያ ሕግ ግን ወንጀል ነው የሰራው። ይቺ ልጅ ምናልባት በኢትዮጵያ ሕግ normal ሊሆን ይችላል። በእነሱ ሕግ ግን ስህተት ነው። ያለችበት ሀገር ባለችበት ሀገር ሕግ እንጂ የምትቀጣው በኢትዮጵያ ሕግ አይደለም የምትቀጣው። ያለችበትን ሀገር እስከ ኖረች ድረስ አንተ አሜሪካ ስትኖር አሜሪካ የምትፈቅድልህን ታደርጋለህ፣ የምትከለክልህን ትከለከላለህ። አላደርግም ካልክ ኢትዮጵያ ይሁንክ አሜሪካ ይሁንክ እስር ቤት ትወረወራለህ። ይሄ ያለ ነገር ነው። ስለዚህ እንትኖቹን አኔ ከዛ ግን ሻል የሚለው ምንድን ነው? ሁላችንም ከወገንተኝነት ብንወጣ ኢትዮጵያ ያላት ችግር በጣም በቂ ነው። በጣም በቂ ችግር አለ። በጣም የሚያገዳድሉን ነገሮች ብዙ አሉ። በቂ ነው። ከበቂም አልፏል። አክብረኝ፣ ሙሴም በእምነቱ ሙሳም በእምነቱ ይኑር። መከባበር ማለት ግን እመነኝ አይደለም። የሆነ አንድ ታሪክ ላስታውስህ፣ ታስታውስ ከሆነ ኢትዮጵያ ቴሌቪዥን ላይ ለምሳሌ የገና በዓል ሲከበር እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል አደረሳችሁ ይባላል። አንድ ቀን ግን አንድ የኛ አሊም ስለ ቁርአን ወጥቶ ስለ ኢሳ ነብይነት ሲነገር ህዝቡ ሁሉ ተንጫጫ። እኛም ግብር እንከፍላለን፣ ያም ግብር ይከፍላል። እንዲህ አይነት የሚያከባብረን አብሮን የሚያኗኑረን ብዙ ነገሮች አሉ፣ ብዙ እሴቶች አሉ፣ ብዙ ባህሎች አሉ። እዛ ላይ ትኩረት እንስጥ። አክብረኝ ላክብርህ፣ ምንም አይጎዳም። አትድረስብኝ አልድረስብህ፣ ያ ነው የሚሻለው። አለበለዛ ግን ሁላችንም በስሜት እየተነዳን በተለይ የእምነት አባቶች ሌላ ችግር ጦርነቱ ቢነሳ በበርዶ ጦርነት በዚህ ጦርነት የሚነሳው ኢትዮጵያ ምንም አይጠቅምም።
ግን ዮኒ ዮኒ እኔ በጣም ያዘንኩበትን ነገር ልንገርህ።
ኦርቶዶክስም አይኖርም
ማለት አሁን እኔ ከአንተ ጋር እንግባባለን፣ ሃይማኖታችን የተለያየ ነው።
አለ ሙስሊም
እውነቴን ነው የምልህ። በጣም አሁን ከብዙዎቹ የምሰማው ማለት ነው የነብዩ መሐመድ ሰለላሁ ተዓላ ዐለይሂ ወሰለም አሁን እሷ አንተ አሁን የተጻፈን ነው እያልክ በጣም አቅልለህ የምትናገረው ደፍረው ሴሰኛ ዝሙተኛ ማለት በጣም የሚያሙ አንተ ልጅህ ወይ ሚስትህ ልትባል የማትፈልገውን፣ እኔ ልጄ ወይ እናቴ ልትባል የማልፈልገውን ወይ አባትህ ሊባል የማይፈልገውን ለ personally እንኳን ማለት ነው እኛ ህይወታችንን ለምንሰጣቸው ነብይ ሰለላሁ ተዓላ ዐለይሂ ወሰለም ተጠቅመው ማለት ነው።
ኢትዮጵያ
አሁን አንተ ቅልል አድርገኸው ዮኒ የተጻፈን ነው ስትል የተጻፈውን እንኳን ሳታይ ማለት ነው። አንተ አሁን አንድ ሰው እንዲህ ሲል ሰምቻለሁኝ ይሄ እናንተ ላይ ተጽፏል እንዴ አሲያ ብትለኝ ጥያቄ ይሆናል። አንተ ግን ልክ ራስህ ያነበብከው ይመስል በእስልምና ላይ ቅጥፈት የሚሰሩ ሰዎች እንዳሉ ታውቃለህ። እናንተ አሁን ኦርቶዶክስ ላይ ማለት ነው ከሌላ ሃይማኖት ተከታዮች እናንተ ላይ ቅጥፈት ይሰራሉ እያላችሁ የምትላቸው ሰዎች አሉ አይደለም እንዴ? እስልምናም ላይ እንደዛው ሙስሊም ነን እያሉ እስልምና ላይ ያልተጻፈው የማይተረጎመው ተፍሲር ማለት ዮኒ እኔ ቢስሚላሂ ራህማን ራሂምን በአጭሩ ተርጉሚ ብትለኝ በአላህ ስም እጅግ በጣም ሩህሩህ አዛኝ በሆነው እልሃለሁ በአጭሩ። ይሄንን ግን ቁጭ ብለን እኔ እናንተ እንኳን ማለት ነው ሙሉ ተፍሲሩን እንየው ቢባል ትርጉሙን ማለት ነው ትርጉሙን እንየው ቢባል 2 ሰዓት በላይ እንቀመጣለን። ይቺን አሁን እኔ በአፌ ይቺን ብዬ አልኩህን ማለት ነው። ቁርአንም እንደዛው ነው። ቁርአን እንደዛው ነው። በጣም ብዙ እስልምናን እናውቃለን እያሉ ኢማማታ እያደረጉ ቁርአንን ሼክ ነን መስጊድ ነበርን አሰጋጅ ነበርን እያሉ simple ኡ የኔ የ2 ዓመት ልጅ ቁል ሁወላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ የሚባለው ሁሉም ሰው የሚችለውን የማያውቁ ሰዎች እስልምና ውስጥ እየገቡ የሚናገሩ አሉ። የእነሱን ንግግር ይዘህ የተጻፈ ነው ያነበበችው ስትል እውነት ያማል። ይሆን እንዲህ አይልም እንዴ አሲያ ብለህ ብትጠይቀኝ፣ አሲያ እንዲህ አይልም እንዴ እናንተ ላይ ብለህ ብትጠይቀኝ I will answer, I will respond that።
Okay፣ ጥሩ ጥሩ። የተጻፈ አነበበች ማለት ትክክል ተናገረች ማለት አይደለም። I didn't say that ትክክል ነው አላልኩም። የጻፈው ነው መጠየቅ ያለበት። እኔ አሁን
አልተሳደበችም። የተጻፈውንም እኮ አላየኸውም አንተ።
ስለ እኔ የሆነ ነገር መጥቶ
አንተ እኮ የተጻፈውን ልትል የሚገባ ዮኒ የተጻፈው አንዴ የተጻፈው የምትለው ዮኒ አንተ አሁን ያ ተጻፈ የተባለውን እራስህ ከፍተህ አንብበኸው ቢሆን ማለት ነው።
የተጻፈ አላነበበችማ፣ የተጻፈው የለም።
አሲ እኔ እኮ አንብቤዋለሁ ወይ okay I'm coming, I'm coming ጩጬ ናት። ይኸውልህ ዮኒ አሁን የተጻፈውን አንተ አንብበኸው ከሆነ አሲያ እንዲህ እንዲህ ቦታ ላይ እንዲህ እንዲህ ቦታ ላይ እኔ አንብቤዋለሁ ይሄ ማለት ምን ማለት ነው ብለህ ብትጠይቀኝ ነው እኮ አይደለም ልትልም የሚገባው ዮኒ።
ነው
ምክንያቱም እኔ ነኝ በዛ ማምነው፣ አንተ አይደለም የምታምነው።
yeah ትክክል።
አየኸዋ አየኸው አይደለም ይሄ ማለት ምን ማለት ነው አሲያ ብለህ ብትጠይቀኝ I will explain that አንተ ነህ ያነበብከው። በእስልምና ላይ ግን ጥላቻን የሚያደርጉትን ሰዎች ይዘህ እንዲህ አሉ ካልክ በኦርቶዶክስ ላይ አሁን ብዙ ሰዎች እያመጡ አደባባይ ላይ የምናየው አለ አይደለም። እነሱ የሚሉትን በሙሉ ትክክል ነው እንዲህ ብለዋችኋል እኮ እያልኩ እኔ ላስተምረው ማለት ነው ዮኒ፣ ላስተምረው ማለት ነው። ባጭሩ መጣሁ። አንዴ take care ላድርጋት።
እሺ፣ አይ go ahead፣ እኛ መነጋገር እንችላለን።
Okay፣ እዚህ ላይ ደግሞ በተጨማሪ የምሰጥ ማለት የተጻፈ ነው ሲባል ሃይማኖቱ ላይ እንደተቀመጠ አድርጎ መዋሸትም እኮ ክልክል ነው። በቁርአን ላይ የሌለ ነገር ቁርአን ላይ አለ ብሎ መናገር ውሸት እኮ ነው፣ ሊሆን አይቻልም። ሰው ማለት የተጻፈ የሚያነብ ከሆነ በመጀመሪያ ደረጃ ያንን ከመናገሩ በፊት ይሄ የተናገረው ነገር ትክክል ነው ወይ አይደለም ብሎ ማረጋገጥ ያስፈልጋል። ይሰማል?
Yeah ይሰማል።
ይሰማል።
ስልክ ገብቶ ስለነበረ ነው። Anyway ማንም ሰው sorry በቃ እያስተጋባ ነው። አንተ ያስመጣ ትገባኛለህ።
Okay። ስለዚህ ሌሎቻችሁ የምትናገሩት ካለ ላዳምጣችሁና
የተጻፈ
ጎሽ ቀጥል።
እኔም መልሱን ሰጣለሁ።
ዮኒ፣ የተጻፈ ማለት ለምሳሌ አንድ ትምህርት ላይ እየተማርክ የተጻፈ ማለት መጽሐፉ ላይ ያለው ራሱ መሆን አለበት አይደለ? በራሱ ከዛ ነገር ግን ጨምረ
Yeah አሳስተው የሚጽፉ እንዳሉ ግን ታውቃለህ አይደል?
No, አሀ ይሄ የእምነት ጉዳይ ነው። እምነት ጉዳይ ከሆነ የተጻፈውን ነገር ነው ያነበበችው አልክ። የተጻፈው ከሆነ ትክክለኛ መሆን ነበረበት፣ ግን የተጻፈውን አይደለም።
አዎ
ሁለተኛ ነገር ደግሞ ለምሳሌ explain የምታደርግበት ነገር አለ። Religion ሲሆን የ spiritual ነገር ሲሆን ያንተም ይሁን የኔም ይሁን የማስረዳበት tone አለ።
thank you። አሁን እኮ እልህ ተገባብተው ነው፣ የእልህ መልስ ነው የተመለሰው። እስከ ዛሬ እቺ ልጅ በሙስሊም እምነት ላይ አንዳችም ነገር ሰርታ አታውቅም። በመጥፎ አንስታ አታውቅም። በመጥፎ ሰርታ አታውቅም። ክፉ ነገር ብላ አታውቅም። የሙስሊምን እምነት ተናግራ የምታውቅ ልጅ አይደለችም።
አንተ አሁን የመለሰችው መልስ ቆይ መልሱ እሺ መልሱ no
የመለሰችው ለአሲያ ነው። ትክክል ነው አይደለም?
እናንተ በምትሉት ቁርአን በሚለው ልክ አይደለም ነው የምትለኝ።
No፣ ለእኔ አልመለሰችም። ለእኔ አልመለሰችም።
እሱን እቀበልሃለሁ።
ለእኔ አልመለሰችም።
ገባ? የመለሰችው ለአንቺ ነው።
No፣ ይኸውልህ ዮኒ፣ አሁን አንተ ራስህ እየተሳሳትክ መጣ። ለምን እኔ የተናገርኩት ጋር አሁን እኔ ስለ ስዕል አምልኮች አድኖ ነው አይደለም የተናገርኩት? ስዕል አድኖ ነው የሚባለው አምልኮ Word
አዎ። No, አድኖ ነው፣ አምልኮ አይባልም።
ስዕል አድኖ፣ okay።
Yeah፣ ስዕል አይመለክም።
ስዕል አድኖ ስለማላውቅ ነው። አዎ፣ አላውቅም።
Yeah፣ ስዕል አይመለክም።
እኔ አላውቅማ ምን እንደሚባል አላውቅም።
አዎ።
ይቅርታ ብያለሁ። ለሱ ደግሞ ስዕል አድኖቹን አሁን ስዕል አድኖቹ ላይ እኔን አይወክሉኝም ነው አይደል ያልኩት? ለእኔ አንቺ የተናገርሽው ስዕል አድኖች እኛን ይወክሉናል፣ እኛ ላይ power አላቸው። አንቺ ብላ እኔን ብትናገረኝ ለእኔ respond አደረገች ትላለህ። ቆይ እኔ ደግሞ ስዕል አድኖቹን ዮኒ እሷ የተጠቀመቻቸውን ቃሎች don't make it እኩል እንዳታረገው ዮኒ please። ማለት you have to be honest ሆነን ነው መፍትሄ የሚመጣው፣ እውነተኛውን ተነጋግረን።
ገባኝ።
አሁን የምናወራው ዛሬ አንተ አሸንፈሃል፣ እከሌ record አድርጎ እኔ የተናገርኩት ይሄን አይደለም። ምክንያቱም ይሄ ነገር አይቋረጥም፣ የሚቀጥል ነው ዮኒ፣ እየቀጠለ ያለ ነው። የእናንተም ሰዎች ቪዲዮ እየሰሩ ነው፣ የእኛ ሰዎች እንደውም የሚሰሩትን ቪዲዮ እልክልሃለሁ። ከእናንተ ግን የሚሰራውን ቪዲዮ ታየዋለህ። So ይሄ የመለሰችው መልስ ለእኔ አይደለም፣ ለእኔ አይደለም የመለሰችው መልስ ስድብ ነው የተሳደበችው። ስድብ፣ ግልጥ ያለ ስድብ ነው።
እኔ ደግሞ የሴቶችን ችግር ልንገርሽ፣ የሴቶች ጋር ያለውን ችግር ልንገርሽ።
ውርደትና ማንቋሸሽ ማለት
ወንዶች ቢሆኑ common sense ተነጋግረን ያንን ነገር እንቋጨው ነበር። የሴትን ችግር ልንገርሽ። ለምሳሌ ሚስቴን ዛሬ ዛሬ አምሮብሻል ብላት thank you አይደለም የምትለኝ፣ ትላንት አላማረኝብኝም ወይ፣ ከዛሬ በፊት አላማረኝብኝ ወይ ምናምን ብላ ነው የምትጠይቀው። አንቺ አሁን ስለ እንትኑ ነው የተናገርሽው። በእኔ እምነት እነዚህ ስዕል አድኖች አይ እንትን አይሉም። ትክክል ነሽ፣ ትክክል ነሽ።
አይወክሉኝም።
እሷ ግን በራሷ የሄደችበት መንገድ ለአንቺ በሚጠቅምሽና ያንን በተመለከተ አይደለም። አንዳንድ በሴቶች መካከል ያለውን ችግር ልነግርሽ ነው። አይመልሱትም። እነሱ በሚፈልጉት አሃ አንቺ ማጥቃት ነው የፈለግሽው አይደለ ብላ ነው የምትመጣው። አንዳንድ፣ ሁሉም እያልኩ አይደለም። ስለዚህ ምን ታመጣለች? አንቺን የሚያደማ፣ አንቺን የሚያቆስል፣ አንቺን ብቻ ሳይሆን አንቺንና በዛ እምነት ላይ ያሉትን ነገር ሊሰማቸው የሚችል ነገር ከየትም ፈልፍለው ያመጣሉ። እውነት ነው አይደለም? እኔን ከጠየቅሽኝ እኔ ትክክል አይደለም ባይ ነኝ። እኔን ከጠየቅሽኝ ሊቃወሙኝ ይችላሉ። እኔን ከጠየቅሽኝ ትክክል አይደለም አይደለም። በጣም ብዙ ሚሊየን ህዝብ እምነት የተረፉ ነቢይ ናቸው። ብዙዎችን ያስተማሩ፣ ብዙዎችን ፍቅር ያስተማሩ፣ ስለ ኢትዮጵያ ራሱ መልካም የተናገሩ፣ እነ ቢላልን የኛዎቹን ብዙ ነገር እንዲያደርጉ ያደረጉ መምህርም ነብይም ናቸው በእናንተ። ስለዚህ ክብር እሰጣለሁ በሚገባ። ክብር ለሁሉም መስጠትም አለብን። እንኳን አንድ ሰው እምነቴ ብሎ ለሚቀበለው ማለት ነው። በዛ level መሄዷ ትክክል ነው አይደለም? ይሄን ያህል issue ያስነሳል ብላ አስባለች አላሰበችም? ለምን ብትይ ታዋቂ ሰው አይደለችም፣ አልነበረችምም። እኔ አላቃትም ነበር ይቺ ልጅ። እቺ ልጅ ማቃት ለአንቺ መልስ ስትሰጥ ነው። ለምን? አንቺን ብዙ ሰው ስለሚያውቅሽ ለአንቺ መልስ ስትሰጥ፣ አንቺ ለእሷ መልስ ስትሰጪ then እንዲህ ብላለች እኮ ብለሽ ተሰድቦብኛል ብለሽ መልሰሻል እኮ፣ አልመለስሽም እንዴ?
እኔ ለእሷ ይኸውልህ እኔ እሷን እኮ አምጥቼ አይደለም ዮኒ፣ እኔ እኮ አልቅሼ እኮ ነው ስቅስቅ ብዬ አልቅሼ የተናገርኩት።
Yeah፣ አይቼዋለሁ።
አዎ፣ ረሱልን ሰለላሁ ተዓላ ዐለይሂ ወሰለም የረሱል ሰለላሁ ተዓላ ዐለይሂ ወሰለምን በቃ ቁሽሽ አድርጋ የተናገረችው ንግግር I wish I die before I hear that፣ ያንን ሳልሰማ በሞትኩ ኖሮ እስከ ማለት ነው።
የእሷ መናገር ነው ያመመሽ። ትክክል ነሽ። ያምሻል። Absolutely.
ተቀምጦ ሴት ልጅ አደብ አለ፣ አልተፈቀደላትም።
Thank you። በእኛም እንደዚያ አለ። ለዛ ነው አሁን ለምሳሌ አንዳንዴ information ሲሰጡ ምን አድርገው ሴቶች ይመልሳሉ። ሴቶች የሚመልሱበት መንገድና እኔ አሁን አስያ የመለስሽው መልስ ለእኔ ምንም አልመሰለኝም። ራስሽን ነው የጠቀስሽው፣ ስለ ራስሽ ነው የተናገርሽው። እኔን አይመለከቱኝም፣ እኔ አላምናቸውም፣ ለእኔ power አይደሉም ብለሽ ነው ለእኔ እያልሽ ነው የመለስሽው። Understand አድርጌሻለሁ። ያላደረጉሽ ሰዎች ቢመጡ ደግሞ ለምን አላረጉኝም ብሎ ያዙ ይልቀቁ ሊባል አይችልም።
አላልኩም አላልኩም።
ነብዩም ሲመጡ ያልተቀበሏቸው ነበሩ።
ክርስቶስ ሲመጣ ያልተቀበለው ነበረ። እያንዳንዱ ሲመጣ ሁሉም መልስ አልተቀበላቸውም።
በረም
ስለዚህ ልልሽ የምፈልገው ምንድን ነው፣ እንደዚህ አይነት ችግር ቢመጡ አይ የተረዳሽኝ በዚህ መልክ ነው፣ ለአንቺ አላህ ብድሩን ይስጥ ወይም የሚጠይቅሽ ሰው ይጠይቅሽ በሚለው ወጥተው የሰሩት በአንቺ እኮ አይደለም። ብዙ ሰዎች እቺ ልጅ እንድትገደል የሰሩት ቪዲዮ ነው ሰውን ያናደደው። ስህተት አልሰራችም ብሎ የሚናገር አንድ ሰው አታመጪም። አንድ ሰው።
ስህተት ሰርታለች። አንተ ስህተት አልሰራችም።
አዎ
አንተ ራስህ አሁን እኮ ተሳስታለች እኮ ብለሃል ዮኒ።
አዎ ስህተት ሰርታለች
እና
ትገደል የሚለውን ግን አልቀበልም ነው የምልሽ።
ትገደልም ማን አለ? የለም ትገደል የሚል ትገደል የሚል የለም እኮ እንዴ ዮኒ።
ብለዋል፣ እልክልሻለሁ። እሺ
አሁንም እኮ ቅድምም መጀመሪያ ስትገባ ያልኩ ይሄንን ነው። አሁን
Love it.
ዮኒ አሁንም ማለት ቁርአን ይኸውልህ ትገደል የሚል ህግ ማለት ነው።
ትገደል ብለው ቪዲዮ ስለሰሩ ነው ሰው ወይ ፈጣሪ።
ህጉ አሁን ነጃት እኮ still እኮ አለች እኮ ብትገደል ኖሮ።
እሺ ይኸው እዚህ ጋር comment ኡን የምታበሪልኝ ለምን መሰለሽ? አንዳንድ ሰው information ሊሰጠኝ ይችላል።
እሺ የሚሰጡ ሰዎች እንዲልኩልህ።
ስለዚህ እነሱን information ኖች በውስጥ እንዲሰጡኝ follow ማድረግ አለብኝ።
እሺ ይኸውልህ ዮኒ አሁን የሚሰጡ
እዚህ ውስጥ ትገደል እያሉ የሰሩትን ቪዲዮ please ላኩልኝ።
ያው ከፍቼ ነበር። ማን የዘጋው?
አውቃችሁ አንዳንዶቻችሁ ባካችሁ comment ኡን አታጥፉት። Information ሊሰጡኝ የሚችሉ ብዙ ወንድምና እህቶች አሉኝ።
አታጥፉት። እኔ እያበራሁት።
ለዛ ነው ሰው የተናገረው እንጂ አልተሳሳተችም ያለ ሰው የለም። ስህተተኛ ናት በሚገባ ግን ትገደሉ ትገደል የሚሉ ቪዲዮ ሰርተዋል።
በውስጥ የላከልህ ሰው አለ።
ያ ነው ችግር ያለው። ቪዲዮውን ላኩ። በውስጥ ያላችሁ እኔ ልካለሁ የምትሉ እቀበላችኋለሁ።
ቆይ ዮኒ ዮኒ
ቪዲዮ አለ ላኩልኝ።
ዮኒ
አቤት
ዮኒ አሁን ይኸውልህ ዮኒ አንድ ነገር ብቻ ምልህ ማለት ነው።
አቤት አቤት።
አንተ አሁን እኔ ጋር ልንነጋገር የመጣ ነው ይሄ ነገር ወደፊት የሚቀጥለው ይሄ እሳት እንዲበርድ ነገሮች እንዲስተካከሉ ከኛም ችግር እንዳይመጣ ከእናንተም ችግር እንዳይቆሰቆስ ልንነጋገር ነው የገባኸው አይደለም ዮኒ?
አዎ
አይደለም? አሁን ይቺ ልጅ ትገደላለች ትሰቀላለች ለሚለው ይሄውና የታሰረችዋ ልጅ መገደል መሰቀል የሚለው እንዳልደረሰባት ሁሉም ምስክር ነው እዚህ social media ላይ ያለው። ምክንያቱም ራሷ ቪዲዮ ሰርታ ስለለቀቀች ጠበቃ አምጡልኝ ስላለች። Okay፣ ይሄ ለሁሉም እዚህ ጋር ላሉ ሰዎች በሙሉ ምስክር የሚሆን ነው። ትቆረጣለች ግን አባባሽ ስላለ ትቆረጣለች፣ ትዘለዘላለች እያሉ የሚያወሩ ሰዎች አሉ። ላ እንደዛ አይደለም።
እና ያልኩት እኔስ
አንድ ማለት አዎ፣ ይሄ ዮኒ እንደዛ ያሉ ቪዲዮ አሁን ቪዲዮ እየተሰራ አለ፣ ትቆረጣለች፣ ትሰቀላለች። ማንኛውም ሙስሊም የሚያደርገው ይቺን ልጅ ካገኘ ህግ ቦታ ነው የሚያደርሰው። የመጀመሪያው ነገር ሊታወቅ የሚገባው ማለት ነው። ምክንያቱም እኔ ህጉ ምን እንደሚል እኔ አላውቅም፣ እንደ ሙስሊም ማለት ነው። ነብዬን ነክታለች፣ አዎ። ረሱሌን ነክታለች፣ አዎ። ግን በምወስደው እርምጃ ሸሪዓው የማያዘውን እርምጃ ከወሰድኩኝ ዱንያ ወልአኺራ መጥፊያ ስለሚሆንብኝ እኔ አሁን ከጌታ ጽድቅን አገኛለሁ ነው አይደለም? ጽድቅን ለማግኘት ደግሞ ብዬ የምሄደው አካሄድ በዚህም በምድራዊም መርከስ በሰማይ ቤትም መርከስ ስላለ ማለት ነው። ህጉን አላውቀውም። በማላውቀው ህግ ገብቼ አልናገርም ወይ ደግሞ አልፈተፍትም። ገብቶሃል አይደለም ዮኒ? እንደ ሙስሊም ታምም ያለው እንደ ሙስሊም አሞኛል፣ አልቅሻለሁ። አዎ መድረግ ያለበትን ደግሞ ህጉ ነው የሚያውቀው። የሚያውቁ ሰዎች ካሉ ያስረዱሃል።
ለምን በቀለ እንደዛ ሲሳደብ የሚዘገንን ስድብ ለምን አታለቅሱም?
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ለምን አይ
ወዐለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ።
ጤና ይስጥልኝ ክርስቲያን
እስቲ ንገሩ።
አሁን አየህ ዮኒ፣ ካንተ ይሄ አይጠበቅም።
እህቶቻችን።
ለምን እንደሆነ ታውቃለህ?
ከሁለቱም ነው ማየት ያለብሽ።
ለምን እንደሆነ ታውቃለህ?
እሱ አረብ ሀገር ስለምትኖር
እያወራን ያለነው እኮ ስለ አገር ኢትዮጵያ ያለ ህግና ካናዳ ያለ ህግና አሜሪካ ያለ ህግ ይለያያል። እሷ ያለችው አረብ ሀገር ነው እኮ። አረብ ሀገር ስላለች ማንኛውም ሰው ሪፖርት ሊያደርጋት ይችላል።
አሃ
እንደ ሀገሩ ህግ እኮ ነው። አሁን ካንተ ደግሞ ዮኒ ይኸውልህ፣ አንተ social media ተጠቃሚ ነህ። የምትናገረው ንግግር ለምን በቂ ይሄንን ልትል አይጠበቅም ዮኒ። ያ ማለት መሰደባቸው አስደስቶሃል ማለት ነው ዮኒ።
እንዴት ነው የማይጠበቅ
መሰደባቸው አስደስቶሃል።
ነው? መሳደቡ ስላናደደኝማ ፖስቸው ነበር። ስፖስተው ምን አሉ አንዳንድ የሙስሊም ልጆች የሆነ ይሄ ነገር አስደስቶ ነው ወይ የለጠፍከው ብለው ጠየቁ።
ትክክል።
አይ አላስደሰተኝም፣ ግን የተሳደበው ስድብ ትክክል አይደለም። ለዚህኛው ሰውዬ አንድ ሰው መልስ መልሶለት ያውቃል ወይ ብዬ በውስጥ ልኬ እንዲያውም እናንተን የሚያስከፋ ከሆነ እቆርጠዋለሁ እንትን delete አድርጌዋለሁ ብዬ delete አደረኩ።
ብዙ ሰዎች መልሰውለታል። ብዙ ሰዎች መልሰውለታል። ማድረግ ያለባቸውን ደግሞ እያደረጉ ነው ያሉት። ይኸውልህ ዮኒ አንድ ነገር
ግን እንደዚህ ልጅ ማስፈራሪያ፣ እንደዚህ ልጅ ዛቻ፣ እንደዚህ ልጅ የደረሰበት ሰው አይደለም በቀለ።
ዮኒ፣ አንተ እኮ አሁን እኮ ይኸውልህ አሜሪካ ብትሆንና ኢትዮጵያ ብትሆን ህጉ ይለያያል አልክ እኮ። ራስህ የተናገርከውን እኮ ራስህ እዚሁ ጋር እያጠፍከው ነው።
ህጉ ቢለያይም የሰው ልጅ መታየት ያለበት እኩል ነው ብዬ አምናለሁ። በየትኛው በእስልምናም ሆነ በክርስትና እኩል መታየት አለበት።
እኔ አንድ ነገር ላናግረው፣ ዮኒ ላናግረው አንድ ነገር።
እሺ።
እኔ ላናግረው ዮኒ። ዮኒ፣ አንተ መጀመሪያ ክርስቲያንም እስላምም ጤና ይስጥልኝ መጀመሪያ ለአንተ ለሁሉም ብያለሁ። ክርስቲያንም እስላምም አድናቂዎችም ተከታዮችም አሉ። በአብዛኛው እውነት ነው ብለህ የምታስበውን የምትከተል እንደሆንክ ይታመናል እና በእውነት ላይ ደግሞ በአራዳ mood ጥሩ ነገር እንደምትናገር እናውቃለን እና እዚህም ጋር አሁን ስትመጣ እኛ እየጠበቅንህ ያለ ነው እውነትን ጀጅ እንድታደርግ ነው የምንጠብቅህ። ምክንያቱም እንደ በሳል እንደ አራዳ የምትናገር ሰው ስለሆንክ ማለት ነው።
ትክክል።
እዚህ ጋር አንተ ትኩረት እየሰጠህ ያለኸው ፍርዱ ላይ ነው እንጂ ልጅቷ የተሳደበችውን ስድብ ነቢይን ያህል ነገር ቆይ አስጨርሰኝ አስጨርሰኝ ዮኒ።
ትክክል አይደለችም። ይህን ደጋግሜ እነግርሃለሁ። Go ahead.
አስጨርሰኝ አስጨርሰኝ አስጨርሰኝ። ነቢይን ያህል እኛ አላህ ስብሓነሁ ወተዓላ ከጀሃነም ሊያድነን፣ ጀነትን ሊሰጠን፣ ከጨለማ ወደ ብርሃን ሊያወጣን ባርኳቸው መርቷቸው ፍርሃታቸው ለጌታቸው ያላቸው ትህትናቸው ስርዓታቸው ያላመኑባቸው ህዝቦች ሁላ የሚመሰክሩላቸው በጣም ትሁት በጣም አዛኝ ሩህሩህ የሆኑ ነቢይ ስማቸውን ከማጥፋት አልፋ ስድብን ተሳደበች። መጀመሪያ ጀምሮ የሰማው ነው። ስትገባ ልጅቷ ምን አጠፋች? እንደውም መጀመሪያ ላይ ምንድነው ጥፋቷ እያልክ ነበር። ከዛ ቀጠለ ደግሞ ምናልክ በጣም የሚያሳዝነው ነገር ስድቡን እየነገሩህም የተጻፈ ነበር ስታነብ የነበረው አልክ። እዚህ ጋር ሁላችንም እንታዘበሃለን፣ እንደ ሙስሊም እንታዘበሃለን። ምክንያቱም አንተ እቺን ልጅ ለማዳን ራሱን የቻለ ሁኔታ ነው፣ ግን እውነትን ደግሞ መፍረድ ከአንተ የሚጠበቅ ነው። እንደ አንድ ህዝብን አነቃለሁ እንደሚል ሰው ማለት ነው። ነብይን ያህል ነገር ደፈረ ብላ ስትናገር ይሄ ለአንተ በቂ ነበር። አንተ በጭንቅላት ብትጠቀምበት ልትል የሚገባ የነበረው ነገር ምንድን ነው? መጀመሪያ ከክርስቲያኖቹ ጋር ነበር የምታቆመው። ምክንያቱም ሙስሊም እህታችሁ ክርስቲያን እህታችን ተነካች ብላ ያን ያህል ከሙስሊሞች ጋር የምታሰራት ሙስሊም ነች። ሙስሊምን ታግላ ስታስለቅቅ የእህትህን ግን ነብይ ሲሰደብ ስሙን ጠርታ የተጻፈው ላይ ያለችው ላይ ስድብ የለም። እሷ እንዳለችው እንኳን ያነበበችው ላይ ስድብ የለም። ስድብን ስትሳደብ ማቆም የነበረባችሁ እናንተ ነበራችሁ። ግን ማን ነው ልብ ያለው ይሄንን በእውነት ቀጥ ብሎ አንብቦ ተረድቶ situation ኑን የበተነው ብትል ካንተ ጀምሬ ለመታገል ለሷ ወይም ደግሞ ክርስቲያን እህቶች በአብዛኛው የተረዳው ክርስቲያኖች እንዳይታዘቡ የምታወራ ነው እንጂ የእስከ ዛሬው የኔ አይደለህም። በእውነት ነው የምልህ። ምክንያቱም ስድብ መድፈር የሚልን ቃል ነብይ ላይ ተናግራ ይሄ በጣም ከማመን በላይ የሆነ ነው። መፈረዷ አይደለም እኛ የሚያሳስበን፣ ፍርዳ ለመፈረድ አይደለም። ፍርድን የሚሰጣት ፈጣሪ ነው። ግን ከዛ በላይ ይህንን መናገሯ ለአንድነታችን፣ ለሁላችንም ለመስማማታችን ልትወቅስ የነበረብህ ከክርስቲያኖቹ ነበር መጀመሪያ የነበረባቸው። ከቄሶቹም ከታዋቂ ክርስቲያኖቹም የምንጠብቀው no እቺ እህታችን ሙስሊሞችን ሙስሊምን ተናግራ እህታችንን አስለቅቃ ከእንደገና wrong በእሷ ላይ ተሰርቶባት ያ አልፎ ተርፎ ይሄ ስድብ እንዴት ይመጣል? እንደዚህ ለኛ የቀረበችና በእውነት ለኛ ቀርባ እንደ እህት የምትሆን እህታችንን ከገፋናት ነገ ሌላ ነገር ማን ነው እንደ እህታችን ምሳሌ የሚሆን ሊመጣልን የሚችለው ብላችሁ ከእናንተ ህዝብን አንቂ የምንጠብቀው የነበረው ይሄንን ነበር። እንድትወቅሱ በቃ ይሄ ነገር wrong ነው፣ ተሳድባለች ነብይን፣ ስለዚህ እኛ ራሳችን ማውገዝ አለብን አንድ ላይ ሆነን የሚል አመለካከት ነበር ከእናንተ የምንጠብቀው። እውነት ዮኒ ከልብ አዝኛለሁ። ለዚህ ንግግር ተሳድባ ይቅርታ መጠየቅ አለብህ።
ጥሩ።
ስዕል አድኖ ያድናል፣ እመኝባቸው፣ power አለባቸው አላቸው ብላ ጠይቃታለች።
በጣም ጥሩ። አንድ ሰው ያለ ፍቃዱ አብረሽ ከስዕለ አድኖ ጋር post ካረግሽ already መስክረሻል ማለት ነው። አከተመ አከተመ።
አይደል እንዴ? አንቺን ያለ ፈቃድሽ አሁን እኮ ቅድም አልሽኝ አይደለም?
በጭራሽ ዮኒ፣ በየትኛው አማርኛ ሄደ?
አይደለ? ለማዳመጥ ሞክሪ እናቱ።
በየትኛው ቀላል አይደለም ዮኒ።
ስሚን ስሚን፣ ለማዳመጥ ሞክሪ። ይሄ ሁላ ነገር የተነሳው እኮ ባንቺ ነው። ስለዚህ ቆም ብለሽ አዳምጪ። ለመከራከር ሳይሆን እውነታውን ይዘን እንነጋገር። እውነቱ ምንድን ነው? አንቺ ውስጥ ያለ ነገር አለ። ለመከራከር የመጣሽበት ራስሽን defend ለማድረግ አንዳንዴ መሳሳት አለ። ምንድን ነው የሆነው? ልጅቷ ያለችው በእስልምናዋ ማንም ሙስሊም ያንን አያምንበትም፣ አከተመ። በእኛም ደግሞ አንቺ አሁን ለምሳሌ ነብዩ መሐመድ አያድንም ብለሽ ብትይ የሚቀየምሽ ተመሳሳይ መልስ ብትመልሺ የሚቀየምሽ ሰው የለም። ለምሳሌ አንቺ እንዳልሽው ስለ አድኖ አያድንም ቅድስት ድንግል ማርያም አታድንም ምናምን ላልሽው መልስ ነብዩ መሐመድ አያድንም ቁርአን አያድንም ብለሽ ብትይ ማንም ለአንቺ መልስ አይሰጥሽም። ትክክለኛ ቃል በቃል መልስ ስለሆነ፣ አንቺ ግን extra ነው የሄድሽው። ያ ደግሞ ስህተት ነው እያልኩሽ ነው። ይሄ ስህተት አይደለም?
ምን አለ
ለምን ቃል በቃል አልመለስሽም ታዲያ?
በሱ አምናለች።
አዳምጠኝ ዮኒ።
ታዲያ ለምንድን ነው አሁን ክርክሩ ምን አመጣው ታዲያ?
ቆይ ቆይ ዮኒ፣ ቆይ አትግባ ፓፒ እዚህ ጋር ቆይ አዳምጠኝ ዮኒ። ይኸውልህ እኔ አንድ ነገር አልተሳሳትኩም።
እሺ ክርክሩ ታዲያ ለምን መጣ?
የነበረ ነው ያነበብኩት። ሳነብ ይሰማል ዮናስ?
ቀጥይ ቀጥይ። አዎ።
ያ ይሰማኛል።
ከነበረ ንገሪን።
Okay። ስለዚህ እኔ የነበረውን ነው ያነበብኩት። ከነበረው ውስጥ በስሜታዊነት እንደው ተናድጄ ወደ ጥፋት ሄደ ወይ ደግሞ ይሄ ቃል መናገር የለብኝም ያልኳቸው ሁለት ጥፋቶች አሉ። እሱ ምንድነው? ደፈረ የምትለዋና ሴሰኝነት የምትለዋ ቃል ብቻ ናት ከዛ ውስጥ ጥፋቱ። ሌላው የነበረ ነው። ማስረጃው እጄ ላይ ስላለ ማስረጃውን ልሰጥህ እችላለሁ። እኔ እሷ ጋር ስንሄድ ደግሞ ስዕል አድኖ ተቀናብሯል። ያ ስዕል አድኖ ያቀናበሩት እነዛ ልጆች በደስታ ነው። ስለዚህ ወጥታ ስዕል አድኖ ስለማላምንበት አንሱልኝ አይበቃም?
Okay እሺ፣ ደፈረ ብሎ ማለትና ሴተኛ ናት ሴሰኛ ነው ብሎ ማለት ገብቶሻል?
ዮኒ
ከስዕል አድኖ ለእኔ ምንም ስልጣን የላችሁም። የትኛው ይበልጣል? እስቲ የትኛው አንድን ሰው አንድን የምናምንበትን ነቢይ ደፍሯል እኮ እሱ
ወይም ደግሞ እናንተ እንደምትሉት ወጥታ ይቅርታ ትጠይቅ እንደምትሉት لا والله العظيم የጌታዬን አንድነት በመመስከሬ I'm so proud። الحمد لله رب العالمين። የኔ ጌታ ምስጋና ይገባው፣ ጥራት ይገባው ለጌታዬ سبحانه وتعالى ለማምነው፣ ወደዳችሁም ጠላችሁም ይህንን ነው ማምነው እኔ። አላህ ነው የበላይ سبحانه وتعالى። አዳኝ አላህ ነው፣ ገዳይ አላህ ነው፣ ቀስቃሽ አላህ ነው፣ ያልነበርነውን የፈጠረን አላህ ነው سبحانه وتعالى። ሞት የማይጠጋው ነው የኔ ጌታ። ይሄንን ነው ማምነው። ይሄንን ነው ቤት የማስተምረው። ይሄን እያስተማርኩኝ ስለ ኢየሱስ power ስናገር በአላህ እዝነት سبحانه وتعالى ብዬ ነው የምመልሰው።
ምን ብዬ ልጀምር? ምን ብዬ ልጀምር? እንዴት ብዬ ላንሳው? ነቢዬ ሙሐመድ ያንቱን ስም አንስቶ ስለሰደበው ሰው እንዴት ብዬ ላንሳው? ያንን መሀይም ሰው ለራሱ ተዋርዶ እርሶን
ሌላው ረሱል ሰለላሁ ዐለይሂ ወሰለም በእኛ ላይ ካላቸው ሐቅ መብት መካከል ስድስተኛ አሰላቱ ዐለይሂ ሰለላሁ ዐለይሂ ወሰለም፣ ሰላዋት ማውረድ። ስማቸው በተጠራም ቁጥር ወይም እሳቸውን ባስታወስናቸው ቁጥር አላሁመ ሰሊ ዐላ ሙሐመድ ወአላ አሊ ሙሐመድ እያልን በእሳቸውም በቤተሰባቸውም ላይ ሰላዋትን ልናወርድ ይገባል። አላህ በቁርአኑ ኢነላሃ ወመላኢከተሁ ዩሰሉነ ዐለ ነቢ፣ አላህና መላእክቶቹ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የአክብሮት እዝነትን ያወርዳሉ። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ሰሉ ዐለይሂ፣ በእሳቸው ላይ ሰለዋትን አውርዱ፣ ወሰሊሙ ተስሊማ፣ ሰላምታንም ሰላም በሉ ይላል። ስለዚህ አላሁመ ሰሊ ዐላ ሙሐመድ ወአላ አሊ ሙሐመድ እያልን ሰላዋትን ልናወርድ ይገባል ማለት ነው። በእሳቸው ላይ አንድ ሰላዋትን ማውረድ ከአላህ ዘንድ 10 ራህመትን እንደመቀበል ነው። በአንድ ሐዲሳቸው እንዳስተማሩት መን ሰላ ዐለየ ሰላተን፣ እኔ ላይ አንድ ሰላዋት ያወረደ ሰው ሰለላሁ ዐለይሂ ቢሃ ዐሽራ፣ አላህ በሱ ላይ 10 ሰላዋትን ያወርድበታል ነው የተባለው። አንድ በ10 ይባዛልናል ማለት ነው። እንደዚሁም ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ላ ተጅዐሉ ቡዩተኩም ቁቡራ ይላሉ። ቤቶቻችሁን መቃብር አታድርጉት።
መቃብር ላይ እንደማይሰገደው ቤቶቻችሁን ሰላት የሌለው ቤት አታድርጉ፣ ቢያንስ ሱና ሰላቶችን ስገዱ። ولا تجعلوا قبري عيدا የኔንም መቃብር ዒድ ወይም በዓል ማክበሪያ አታድርጉት። وصلوا علي በእኔ ላይ ግን ሰላዋትን አውርዱ። فإن صلاتكم تبلغني حيث كنتم የትም ስፍራ ላይ ሆናችሁ ሰላዋትን ብታወርዱ የእናንተ ሰላዋት ለእኔ ይደርሰኛል ነው ያሉት። አላህ ያደርስላቸዋል ማለት ነው። ሰላዋታችሁ ይደርሰኛልና ስለዚህም ሰላዋትን በእኔ ላይ አውርዱ ብለዋል። አቡ ዳውድና ኢማሙ አሕመድ በሙስነዳቸው ዘግበውታል ማለት ነው። በአንድ ሐዲሳቸውም ረሱል ሰለላሁ ዐለይሂ ወሰለም ስስታም ማለት ምን አይነት ሰው እንደሆነ ሲናገሩ ምን ይላሉ? አልበኺል ስስታም ማለት አለዚ መን ዙኪርቱ ዒንደሁ እሱ ዘንድ እኔ ስወሳና ስሜ ሲጠቀስ ፈለም ዩሰሊ ዐለየ ሰላዋትን ማውረድ እየቻለ በእኔ ላይ ሰላዋት የማያወርድ ነው። ሰላዋትን ማውረድ እየቻለ በእኔ ላይ እኔ ስወሳ የማያወርድ ሰው ስስታም ይባላል አሉ። ኢማሙ ትርሚዚ በሱነናቸው፣ ኢማሙ አሕመድ በሙስነዳቸው የዘገቡት ሐዲስ ነው ማለት ነው። እንደዚሁም በአንድ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ما جلس قوم مجلسا ሰዎች አንድ መሰባሰብን አይሰባሰቡም፣ አንድ መቀመጥን አይቀማመጡም። لم يذكروا الله فيه ولم يصلوا على نبيهم አላህን ያላወሱበት በነቢያቸው ላይ ሰላዋትን ያላወረዱበት የሆነ አንድ መጅሊስን መቀማመጥን አይቀመጡም። إلا كان عليهم تيرة እነሱ ላይ ቁጭት ቢኖርባቸው እንጂ ማለት ነው። ምክንያቱም አላህ ከፈለገ فإن شاء عذبهم وإن شاء غفر لهم ይቀጣቸዋል ከፈለገ፣ ካልሆነም ይቅር ይላቸዋል። ነገር ግን ለነሱ ጸጸት ነው የሚሆነው፣ ቁጭት ነው የሚሆነው። አንድ ቦታ ላይ መጅሊስ ከተቀመጥን ከተሰባሰብን ሀዲቃም ሆነ በቤት ውስጥ ወይ ደግሞ በመድረሳ ቢያንስ እዛ ቦታ ላይ ረሱል ሰለላሁ ዐለይሂ ወሰለምን ልናወሳቸው ይገባል።
حبيبي
ሰላዋት ማውረድ አለብን።
حبيبي يا محمد يا محمد يا محمد አቅሟ የደከመች እርጅና።